ወደ ቀጣዩ ዝግጅታችን እንሸጋገር።
አዎ፣ ቀጣዩ ዝግጅታችን እንተዋወቃለን ወይ ነው፣ በሀና ዮሐንስ ይቀርባል። ባለፈው ሳምንት አንድ ጥያቄ አዝናንቶ ነበረና
ምንድን ነበር?
ከሁለት አንዳችሁ ስልክ ይዞ ወደ መጸዳጃ ቤት ወይም መታጠቢያ ቤት የሚገባው ማን ነው የሚል ነበረ ብዙ ጊዜ። ከዛ ምክንያቱ ደግሞ ምን ሊሆን ይችላል? ይዘህ ትገባለህ?
አስቤ አላውቅም።
እስቲ አስበው፣ ይዘህ ትገባለህ? አትገባም?
ትልቁና የቤት ስልክ ነው ይዤ የምገባው።
ጭራሽ ከነገመዱ።
እንጂ ይህቺ ሞባይሏ ነው ከነ ገመዱ ጎትቼ ነው የማስገባው።
አዎ፣ የሚያዝናና ይመስለኛል። ራሳችንንም የምንታዘብባቸው ጥያቄዎች ናቸው።
አንዳንድ ጊዜ እንደዚህ አይነት ነገሮች እኮ ብዙዎቻችን ላይ ይከሰታሉ።
አዎ ልክ ነው።
አዎ፣ መልሶቹ አሪፎች ናቸው።
መልሶቹ ደግሞ ያዝናኑ ነበር። Game መጫወት የሚል ነበረና አዎ፣ ዛሬም የምንዝናናባቸው የምንጠያየቅባቸው ደግሞ ወደ ቤት ድረስ ሄደው የምንጠያየቅባቸው ጥያቄዎች ያልፉልናል ብዬ ይደርሱናል ብዬ አስባለሁ።
አዎ፣
እንተዋወቃለን ወይ በሀና ዮሐንስ ይቀርባል።
አብረን እንቆይ።
ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት ሰነበታችሁ? እንዴት አመሻችሁ ተመልካቾቻችን? ዛሬ እሁድ ነው። እሁድን በኢቢኤስ እየሳቃችሁ እየተጨዋወታችሁ እያሳለፋችሁ እንደሆነ እገምታለሁ። ሰዓቱ ደግሞ እንተዋወቃለን ወይም የምንባባልበት፣ አብራችሁን ቆዩ። ጎሳና ብርቱካን ከየት አካባቢ ነው?
ከደብረ ዘይት።
ዳው ከደብረ ዘይት እንኳን ሰላም መጣችሁ። አሊና ጀሚላ ከየት ነው?
ከቶታል 3 ቁጥር ማዞሪያ።
3 ቁጥር ማዞሪያ እንኳን ሰላም መጣችሁ። በኃይሉና ሰላማዊት ከየት?
ከሰሚት።
ከሰሚት። ወደዚህ ፕሮግራም ሰላም ለመምጣት ማን ሀሳብ አቀረበ?
እኔ።
ምን አለ?
ኧረ አልፈልግም ነው ያለው።
ሙች በይ። ምን አጠፋን በኃይሉ?
በግድ።
ምን አጠፋን?
አይ ትንሽ ያው ካሜራ ጋር መቅረብ ትንሽ ፍራቻ አለብኝ።
ወይ ፍርሃት። አሁን አንተን የመሰለ ሰው ነው የምፈራው። ኧረ ተው በኃይሉ።
እኔ በጣም ትንሽ ሰቀቅ እላለሁ። ለዛ ነው።
ለነገሩ ይህ ፕሮግራም ለመሳቅ ለመጨዋወት፣ ካሸነፋችሁ ለመሸነፍ ለመሸለም ስለመጣች በጣም ደስ ብሎኛል።
በጣም ደስ የሚል ፕሮግራም ነው በነገራችን።
ሰላም እያሸነፈች ስለመጣች። ጀሚላ ማን ሀሳብ አቀረበ?
እኔ ሀሳቡን አቀረብኩና ልክ ደውዬ ስልኩ ሲጠራ ለሱ ሰጠሁት።
እሺ
ፈርቼ።
አንተ አውራ ብለሽ አሊ ምን አልክ?
አዎ። ከዛ እሱ ደወለና በቃ ትንሽ እኔ እንትን አልኩኝ አንገራገርኩኝና መጣን። ያው አዎ ፈራሁም።
እንመዝገብ ብለሽ እንደገና አንገራገር። እሺ
ከዛ ደወለችና ፈርታ ኧረ ጠራ ጠራ አለችና አንቺ በቃ እኔ እናገራለሁ አልኩና።
ጀሚላ ምንም ይጠራል መሰለሽ ነበር። ለማንኛውም አሊ አሸንፈ ስለመጣችሁ በጣም ደስ ብሎኛል። ብርቱካን ማን ሀሳብ አቀረበ?
እሱ ነው።
ጎሳ አንተን ያቀረብከው ምን አለች ብርቱካን?
በጣም ነው ደስ ያለ።
ደስ ያላት። ደስ ብሎሽ ነው ልትመጪ የሚገባው። ስለመጣችሁ በጣም ነው የማመሰግነው። ውድድራችን ለመጀመር አንዴ ወንዶችን፣ አንዴ ባሎችን፣ አንዴ ሚስቶችን ነው። ዛሬ ደግሞ ተረኛ ባሎች፣ የተከበራችሁ ባሎች የተወሰነ ደቂቃ እስቲ ውጭ ቆዩልኝ። ብርቱካን ትሰሪያለሽ? የቤት እመቤት ነሽ?
አለ ጊዜው ስራ የለኝም። የቤት እመቤት።
የቤት እመቤት ትልቅ ስራ ነው። ጀሚላስ?
እኔም የቤት ነው።
የቤት እመቤት። ሰላምስ?
አሁን ለጊዜው አራስ ነኝ። የቤት እመቤት።
ስንት ጊዜ ሆነሽ ከወለድሽ?
3 ወር።
3 ወር። የቅርብ ጊዜ አራስ ነሽ። ደስ ይላል። ስለመጣችሁ በጣም ደስ ብሎኛል። በነፃነት በግልጽነት እየሳቅን እየተጨዋወትን እንተዋወቃለን ወይ እንባባላለን። እስቲ ስለ ባሎች አንድ ነገር ልጠይቅ። ብርቱካን ማን ነው የፍቅር ጥያቄ ያቀረበው? መቼ ነው? እንዴት ነው?
2009 ነበር።
እሺ አጋጣሚ እንዴት ነበር?
እሱ ነው። አጋጣሚ አንድ ሰፈር ነን፣ ግን እኔ አላውቀውም።
የት አካባቢ ናችሁ?
ታያ ነን፣ አርሲ ታያ።
አዎ ካርሲ።
አዎ።
እሺ
እና እሱ ነው ስልኩን ፈልጎ የደወለልኝ።
ያንቺን ስልክ መጀመሪያ ምን አልሽ?
ያ ከዛ ምን አላመንኩም፣ ዝም ብዬ ነበረ እንትን አልኩት። ከዛ እየተግባባን መጣን። በቃ አዎ።
ወደ ፍቅር ተገባ። ደስ ይላል። ጀሚላስ?
እኛ ያው የእሱ ትንሽ ወጣ ያለ ነው፣ ወሎ ክፍለ ሀገር ደሴ እና ያው ወጣ ያለ ስለነበረ ያው ሊማርም በስራም እንዲያግዘን ወደ እኛ ጋር መጥቶ እንዲማርም እኛ ጋር ነበረ።
እሺ የት ነበርሽ አንቺ?
እኔ ቤተሰቦች ጋር፣ እሱም ደሴ።
የት? ደሴ። እሺ
ከዛ ያው እሱም እኛ ጋር ሆነ። ልጅ ሆኖ ነው የመጣው። እዛው አብረን አደግን።
በልጅነት እያየሽ እየተያያችሁ
አዎ፣ እዛው አደግን። ከዛ ያው ተዋደድን። እሱ መጀመሪያ ጠየቀ።
ምን አማራጭ አለ?
አዎ። ከዛ ወደ ትዳር ገባን።
ከዛ ወደ ትዳር። የዛሬ ስንት ዓመት
የዛ 17 አመት።
ትዳር የመሰረታችሁት?
አይ በፍቅር 2 አመት ቆየን።
በፍቅር
በትዳር 15 አመት።
15 ዓመት።
የሶስት ልጆች አሉን።
ኦ ደስ ይላል፣ ደስ ይላል፣ ደስ ይላል። ሰላምዬስ እንዴት ነበር የፍቅር አጋጣሚ?
የኛ አጋጣሚ ቤት ኪራይ ስፈልግ ነው።
አንቺ እሱ አከራይ ነበር?
አዎ። አይደለም፣ ትራንስፖርት ላይ ነው እና ዝም ብዬ የጠያየኩኝ አለ ምናምን እኔ እፈልግልሻለሁ መገናኛ አካባቢ አለ።
እሺ እሺ።
ጥሩ አድርጎ ፈለገልሽ፣ ግን አገኘልሽ ቤቱን?
አላገኘውም።
እሺ።
መጨረሻ አብረን ተከራየን።
ጭራ ኑሮ ከባድ ነው። እንዴት ብቻሽን ትኖሪያለሽ አለ። ይገርማል። በኃይሉ ቤት ልፈልግልሽ ብሎ እንዴት ወጪ እናወጣለን አለ። ግን ወዲያውኑ ተቀበልሽ?
አይ ቆይቷል።
ቆይቷል።
ማለት እኔም ስራ ነበረኝ እሱም ስራ አለው። የመጀመሪያ ቀን ግን በዛ ተነጋገርን። ከዛ በኋላ ደሞዝ የሚወጣበት ወር ነበር ማለት ደርሶ ነበር።
እሺ።
የመጀመሪያ ደሞዝ ስትቀበይ ጋብዥኝ አለኝ።
እሺ እሺ።
ቀድሜ የኔ ስለሚደርስ በ26 ነው የምወስደው፣ እኔ ልጋብዝሽ አለኝ።
እሺ።
ከዛ እሺ አልኩት። ከዛ እያልን እያልን ይደውልልኛል። ከዛ እየተግባባን ግን እንደዚህ ይቀየራል ብለን አላሰብንም። እኔ አላሰብኩም በበኩሌ እንደ ወንድም ነበረ የማማክረው።
ይገርማል። ግን አራዳ ሆኖ ነው የቀረበሽ። የመጨረሻ አራዳ ነው።
ከዛ እያለ እያለ ቀየረኝና ወደ ፍቅር ተቀየረ።
ደስ ይላል። አሁን በትዳር ምን ያህል ጊዜ?
አሁን 5 ዓመት ሊሆነን ነው።
5 ዓመት። ደስ የሚል ነገር ነው። ጥሩ ነጥብ የሚያስገኘውን ጥያቄ ብርቱካን ካንቺ ነው የምጀምረው። ባለቤትሽ ራሱን ለማስዋብ በብዛት ምን ያደርጋል ነው ነጥብ የምታስገኘው ጥያቄ።
ምንም ልብስና እንትን ካለ እንጂ
ምን የሚጠቀመው ነገር የለም?
የለም።
እርግጠኛ ነሽ?
እንትን ሽበት ስላለው ክሬም እንትን ቀለም ይጠቀማል።
ለፀጉሩ።
አዎ እንጂ ሌላ ነገር ልብስ ምናምን አዲስ ከገዛ ነው እንጂ ምንም አልጠቀም።
ስለዚህ የትኛውን እናድርገው? የፀጉር ቀለም ይጠቀማል የሚለው የፀጉር ራሱን ለማስዋብ
አዎ ፀጉሩን እንትኑን እንዲጠራ።
ቀለም ይቀባል። ጥሩ አይዞሽ። ምን ሽበት እኮ በእድሜ ብቻ አይደለም የሚመጣው። ቢሆንም ደግሞ ሽበት ጸጋ ነው። ምን አስጨነቀሽ? በጣም ብለሽ ሸፈንሽ። ጥሩ ጀሚላስ፣ ባለቤትሽ ራሱን ለማስዋብ በብዛት ምን ያደርጋል ነው ጥያቄው።
ምንም አያደርግም።
እርግጠኛ ነሽ? ምንም ነገር።
ፀጉሩን ካደገ ይስተካከላል። በቃ አለቀ።
ጀሚላዬ፣ ፀጉር መቆረጥም ፂምም መስተካከልም ራስን ለማስዋብ ነው አይደለ? ውበትን ለመሰብሰብ ነው።
ከሆነ በቃ ፀጉሩና ጺሙን ይስተካከላል።
ይስተካከላል ራሱን ለማስዋብ። ዝም ብለሽ የለም ትያለሽ እንዴ? የመሰለ ሰውዬ ፂሙን ይላጫል ብትይ ምን አለበት? ሰላምስ
ምንም
እርግጠኛ ነሽ? ምን ነው ፂም የለም እንዴ ባልሽ?
አለው ግን በቃ እሱንም በትግል ነው እኔ ነኝ ተቆረጥ ምናምን የምለው እንጂ ራሱ አስቦ ምናምን አያደርግም።
እሺ እንጂ የተለየ አያደርግም። ስለዚህ ፀጉሩንም ፂሙንም ራስን ለማስዋብ ብሎ አይስተካከልም።
አይስተካከልም።
ምንም የሚያደርገው ነገር የለም።
አዎ ምንም
አሃ ከቤት ስትወጪ የለም እንባባል። ከበድ ያለ ጥያቄ ከመጣ የለም በል ብለሽ ነው።
አይ የለም መልስ አይሆንም ትያለሽ እኮ።
ያ የለም መልስ አይሆንም። የምትደግሚያት መስሎሻል። ጥሩ ሁለተኛ ጥያቄ ጀሚላ፣ እስቲ ፍቅርሽን ለባልሽ ግለጭለት።
በጣም ነው የምወደው፣ በጣም ነው የማከብረው። በቃ እንዲሁ እንዳማረብን እስከ መጨረሻው በቃ በደስታ እንድንኖር ነው የምመኘው።
እንደማር
እድሜና ጤና
ፈጣሪ ይርዳችሁ። ደስ የሚል አገላለጽ ነው። ደስ ይላል። ባለቤትሽ በሌሊት ከእንቅልፍ በምን ምክንያት ሊቀሰቅስሽ ይችላል?
በምንም አይቀሰቅሰኝም።
እርግጠኛ ነሽ? በምንም አይነት
እንደውም እኔ ተኝቼ አይቀሰቅሰኝም። ምክንያቱም ተኝቼ ደንግጬ ከተነሳው በጣም ራሴን ስለሚያመኝ አይቀሰቅሰኝም።
ምንም ሁለተኛ ምንም ብለሻል።
ምንም አዎ ምንም።
እሺ ሰላሜ፣ ስለ ባልሽ ፍቅርሽን ግለጭለት።
በጣም እወዳለሁ፣ በጣም አከብራለሁ። እድሜና ጤና ይስጥ። የኔን ባህሪ ችለህ እስከዛሬ ለኖርከው።
አዴ ሰላም፣ በአደባባይ አመንሽ እንዴ?
አዎ
አስቸጋሪ ባህሪ ያለሽ ምንድን ነው? አስቸጋሪ የምትይው ባህሪ?
እልኸኛ ነኝ በጣም።
እልህ እኮ ጥሩ ነው።
እሱ ደግሞ በጣም ቻይ ነው። ለዘላለም ያኑረን፣ ልጆቻችንን ያሳድግልን። እወድሃለሁ።
ደስ ይላል። ደስ የሚል ባል ነው።
ያ ነገር
ነጥብ የምታስገኘው ጥያቄ ባለቤትሽ በሌሊት ከእንቅልፍ በምን ምክንያት ሊቀሰቅስሽ ይችላል?
ጡት አጥቢ ሌለኝ።
ጡት አራስ ልጅሽን አንዳንዴ ረስተሽ ደክሞሽ ትተኛለሽ እንዴ?
አዎ አዎ አዎ
ልጅሽ ያለቅሳል። ያኔ በኃይሉ ንቂ ንቂ።
ታለቅሳለች እና አዎ አጥቢያ ተነስታለች ምናምን ይለኛል።
ደስ ይላል። ብርቱካን እስቲ ለባልሽ ፍቅርሽን ግለጭለት።
በጣም ነው የማፈቅረው፣ በጣም ነው የምወደው። የልጄ አባት ነው።
ብርቱካን ባለቤትሽ በሌሊት ከእንቅልፍ በምን ምክንያት ሊቀሰቅስሽ ይችላል?
በልጄ ምክንያት እሷ ስትነሳ ተነሽ ይለኛል፣ ይቀሰቅሰኛል።
ታጠቢያለሽ አንቺን?
አዎ
ጥሩ፣ በልጅሽ ምክንያት።
አዎ
ሶስተኛ ጥያቄ ሰላም አንቺ ጋር ነኝ። እንዲሁ ባለቤትሽን እንዳየሽ እርግጥ ነው መጀመሪያ ስትተያዩ የቤት ኪራይ አናዞች ነበረ። እንዲሁ ግን ምኑን ትወጂለታለሽ?
በአጠቃላይ ባህሪውን ነው የምወድለት በጣም።
ባህሪ ባህሪው ጥሩ ባህሪ ነው ያለው።
አዎ
ደስ ይላል። ነጥብ የምታስገኘው ጥያቄ ባለቤትሽ አንድን ነገር በጣም ሲወድ በምን መንገድ አድናቆቱን ይገልጻል?
ብዙም ስሜቱን ማንጸባረቅ አይፈልግም፣ ግን በቃ አሪፍ ነው ደስ ይላል ነው የሚለው።
ሲወድ አንቺንስ እንዴት ብሎ ፍቅሩን ይገልጻል? ለሱም አንጸባርቅም ሲወድ ስሜቱን አያንጸባርቅም ስላልሽኝ ነው።
ምንም አይልም።
አንቺንስ ሲወድ ምን ይላል ነው?
አዎ ምንም ምንም አይልም።
በኋላ አልጠይቀው
አዎ
ምንም አልላትም ካለ በጣም ነው የሚገርመው። ጥሩ ብርቱካን አንቺ ጋር መጣሁ። ከባለቤትሽ ምንን ትወጂለታለሽ?
ባህሪን ወደድ እንትን አዎ
ባህሪ ባህሪ ለሰው ልጅ ቅድሚያ የሚያስወድድ ነገር ባህሪ ነው። ባህሪ ባለቤትሽ አንድን ነገር በጣም ሲወድ በምን መንገድ አድናቆቱን ይገልጻል ነው?
እንደዚሁ ይደሰታል። ይሄን ነገር አገኘው ይላል እንጂ ሌላ ነገር
Wow ይሄ ነገር አሪፍ ነው ምናምን የሚል ቋንቋ የሚጠቀመው የለም?
አዎ፣ የለም።
አስታውሺ።
የለም።
ሲመጣ ጎሳ የሆነ ነገር ይለናል።
ኧረ ሲያግኝ እንትን ስል በቃ ይደሰታል።
ተደስቻለሁ ነው ሊልሽ የሚችለው።
እንደዚሁ በውስጡ ይደሰታል።
ሲያደንቅስ? እሺ በአንድ ነገር ሲደነቅ፣ አሁን ልጁ የሆነ ነገር አድርጋ ስታስደስተው በምን አይነት ቋንቋ መሳቅ ብቻ
ይስቃል ይስቃል። አዎ ስቆ ምናምን በቃ ይደሰታል። እንደዛው ስቆ ምናምን በቃ አዎ።
በሱ ነው የሚገልጸው ስሜቱን። ጥሩ ጀሚላ፣ ባልሽን እንዳየሽው ምኑን ወደድሽው?
ባህሪውን።
ባህሪ።
አዎ፣ በጣም ባህሪ፣ አዎ፣ ባህሪው በጣም ጥሩ ባህሪ ነው ያለው።
ሶስታችሁም ባህሪ ጋር ጥሩ ባህሪ ነው ያለው። ደስ ይላል። ባለቤትሽ አንድ ነገር በጣም ሲወድ በምን አይነት መንገድ አድናቆቱን ይገልጻል ነው ጥያቄው።
ያው በቃ በጣም ወድጄዋለሁ ይላል።
በጣም ወድጄዋለሁ፣
አዎ፣ በጣም ወድጄዋለሁ፣ አሪፍ ነው።
አሪፍ ነው፣ ወድጄዋለሁ። ጥሩ ወድጄዋለሁ፣ አሪፍ ነው፣ ያው ተመሳሳይ ነው።
አዎ።
ጥሩ እስቲ ባሎችን ላስገባና የሚሉትን ነገር እንስማ። እርስዎ የሚደውሉ ይመዝገቡ፣ የምንስቅበትን ቀነ ቀጠሮ እንያዝ። አብራችን ቆዩ። የመጀመሪያ ጥያቄ ከአንተ ነው መጀመሪያው ጎሳ። ባለቤትሽ ራሱን ለማስዋብ በብዛት ምን ያደርጋል ብዬ ነው የጠየኳት።
አልገባኝም ጥያቄው።
ጥያቄ ራስን ለማስዋብ ራስን ለማሳመር ስትፈልግ ምን ትጠቀማለህ?
ምንም ሻምፖ ብቻ ለፀጉር ይጠቀማሉ።
ሻምፖ ብቻ። ሌላስ?
ምንም።
እርግጠኛ ነህ? ሻምፖ ለመታጠብ ከሆነ ሻምፖ ታዲያ የተለየ ውበት ይፈጥራል እንዴ?
አይ።
እኮ ለመታጠብ ነው እሱ የምትጠቀመው። ውበት በቃ ዛሬ ማማር እፈልጋለሁ እንደዚህ ለማስተካከል የምፈልገው ነገር አለ ብለህ የምትጠቀመው ነገር እርግጠኛ ነህ?
ምንም።
ምንም መልስ አይሆንም። ሻምፖ በሚለው ይሁን ሻምፖ።
አይ።
ጥሩ ለባልሽ አሳይልኝ። ፀጉሩን ቀለም ይቀባል አንዳንዴ። ይሄ ራስን ለማስዋብ ነው አይደለ? አይመስልም ጎሳ?
እሺ።
ራስን ለማስዋብ ፀጉርን ቀለም ካደረክ፣ ለፀጉር የተለያየ treatment ከተጠቀምክ፣ አሁን ለምሳሌ ሻምፖ መልስ ሊሆን ይችላል። በሻምፖ ይታጠባል ብትል ኖሮ ነጥብ ታገኝ ነበረ። አሊ አንተ ጋር መጣሁ። ባለቤትሽ ራሱን ለማስዋብ በብዛት ምን ያደርጋል ጥያቄ።
ምንም አላደርግም እኔ።
ተው ሚስት ግን የሆነ የሆነ ነገር ያደርጋል ነው ያለችኝ።
አላደርግም አትልም አትልም።
አትልም? ጥሩ ጀሚላ፣ አሁን ከፍ አድርገሽ ስታሳዩ ግን ያስታውሰዋል እሱ ራሱ። ከፍ አድርጊ እናሳይ። ፀጉርና ፂምን አታስተካክልም? ፀጉርና ፂምን የምታስተካክለው ምን ለማድረግ ነው? ለማማር ነው። ፂም ወንድ ልጅ ላይ ፊቱ ላይ ሲበዛ ትንሽ ውበታችሁን የሚቀንሰው ይመስለኛል አይደለ እንዴ ጀሚላ? ስለዚህ ፂሙን ከተስተካከለው ውበቱን ጠብቋል ማለት ነው። ከዛ አንጻር ነው አሊ እንጂ ምንም የተለየ ነገር ወንድ ልጅ በብዛት የሚጠቀመው ነገር አይኖርም። ባህሉ አንተ ጋር መጣ።
እሺ።
ባለቤትሽ ራሱን ለማስዋብ በብዛት ምን ያደርጋል?
የተለየ ነገር ብዙም የማደርገው ነገር የለም። ፀጉሬን ጺሜን እስተካከላለሁ። ያው ሲያድግብኝ ያው ምንም የምጠቀመው ነገር የለም።
ስለዚህ ምን ይሁን?
ፀጉር ጺሜን እስተካከላለሁ።
ስለዚህ የትኛውን ያዘ? ፀጉርና ፂሜን እስተካከላለሁ ውበት እንትን ለማለት።
አዎ።
አሁን ለምሳሌ እኔ ፕሮግራም ላይ ለመምጣት እችን ፂምን ቅርጽ አስወጥተሃል አይደለ?
አዎ።
ፀጉር ደግሞ አስተካክለሃል። ሰላም እንድታምኚ ነው እንድታምኚ ነው። አየሽ፣ እስቲ ከፍ አድርገሽ አሳይ።
ሁሌም የሚለው
የለም ብዙ ጊዜ የሚደረግ ነገር ስለሆነ ያን ያክል እንደ ውበት መጠበቂያ አይደለም። እንዲያውም ብዙ ፂም ስለሌለ አይላጭም ነው ያለችው። ሁለተኛ ጥያቄ አሊ አንተ ጋር ነኝ። ሳልጠይቅ እያሰብክ ነው እንዴ? ምን ልትጠይቀኝ ነው ብለህ ባለቤትሽ በሌሊት ከእንቅልፍ በምን ምክንያት ሊቀሰቅስሽ ይችላል?
ያው ስራ ስለሚሄድ ያው ምሳ ምናምን እንድትቋጥርልኝ።
በሌሊት ነው።
አዎ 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 አዎ።
በሌሊት ተነሽ ልትላት የምትችለው ምሳ ለመቋጠር አይሻል ጀሚላ? አላስታወስሽም? እሱ
በሌሊት እሱ ጠዋት ነው፣ እሱ ከነጋ በኋላ ነው።
ለእሱ ሌሊት ከሆነስ ያ ሰዓት የሰዓት ልዩነት ሳይሆን በሌሊት
አይ በሌሊት ሲባል ያው ይሄ ጠዋት ስለሆነ ነው።
ጠዋት ግን በሌሊት ብያለሁ አይደል አሊ?
ያው በሌሊት ስለሆነ ያው ሌሊት
ላሊም እኮ በሌሊት ነው። ባለቤትሽ በሌሊት ከእንቅልፍ በምን ምክንያት ሊቀሰቅስሽ ይችላል ብዬ ነው የጠየኳት እሱ ያስታወሰው
ምሳ ለመቋጠር ነው።
ምግብ የመቋጠሩ ነው። አንቺ ደግሞ ሌሊት በምን ምክንያት አይቀሰቅሰኝ? ምንም ጥያቄ መሳሳት አለመታወቅ አይደለም። ከፍ አድርጊ እናሳይ፣ የማስታወስ ጉዳይ ነው። በምንም አይቀሰቅሰኝም ነው ያለችው። ባህል ነው አንተ ጋር ነኝ። ባለቤትሽ በሌሊት ከእንቅልፍ በምን ምክንያት ሊቀሰቅስሽ ይችላል ብዬ ነው የጠየኳት።
ልጃችን
ልጃችን ስትነሳ እናንተ አታባበልም እንዴ?
ስትነሳ ተነሽ እላታለሁ። ጡት እንድታጠባት ነው።
አሃ ጡት ፍለጋ ለጡት ተነሽና አጥቢ ትላታለህ።
አዎ ልጅቷ ለዛ ተነሽ ስታለቅስ ተነሽ እና አጥቢ እላታለሁ።
ጥሩ ነው እኮ ከነቃች ምን ችግር አለው? ለምን ራስ አታባብልም ልል ነበር። እስቲ ሰላም ከፍ አድርጊ እናሳይ። ጡት ለልጄ ጡት ስለማጠባ ነው ያለችው። ሶስተኛ ጥያቄ ጎሳ አንተ ጋር ነኝ። ባለቤትሽ በሌሊት ከእንቅልፍ በምን ምክንያት ሊቀሰቅስሽ ይችላል ብዬ ነው የጠየኳት።
አጥቢያት ብዬ ነው ማንሳት።
ልጃችሁን ልጃችሁ ሌሊት ትነቃለች፣ በዛ ምክንያት ነው የምትቀሰቅሳት።
አዎ።
ጥሩ እስቲ ብርቱካን ከፍ አድርጊ እናሳይ። በልጄ ምክንያት። ጥሩ ሶስተኛ ጥያቄ በኃይሉ አንተ ጋር ነኝ። ባለቤትሽ አንድ ነገር በጣም ሲወድ በምን መንገድ አድናቆቱን ይገልጻል ብዬ ነው የጠየቅኩት።
ደስ ይላል፣ ያምራል ነገር።
ያምራል፣ እንደዛ ነው የምትለው። ሰላም ምንድን ነው ያልሽኝ? ምን? እስቲ ከፍ አድርጊ እናሳይልኝ። እስቲ ለእኔ ምን ጓጉቻለሁ።
አሪፍ ነው፣ ያምራል።
አሪፍ ነው፣ ያምራል፣ ደስ ይላል። ጥሩ። እስቲ ውጤት እናያለን በኋላ። ጎሳስ ባለቤትሽ አንድ ነገር በጣም ሲወድ በምን አይነት መንገድ አድናቆቱን ይገልጻል ነው ጥያቄው።
ያምራል ነው የምለው። ልብስ ከሆነ ግን እገዛላታለሁ።
ልብስ ከሆነ ትገዛለህ። የሆነ ነገር ከሆነ ግን እንዴት ነው ስሜትን የምትገልጸው?
ያምራል፣ ቆንጆ አያምርም ብዬ ጠይቃታለሁ።
ያምራል እ
ቆንጆ ነው ብዬ ነው የምጠይቃት።
ቆንጆ ያምራል።
ያምራል።
ብርቱካን ምንድን ነው ያልሽኝ?
ደስ
ከፍ አድርጊ። ደስ ይላል ነው የሚለው፣ በመሳቅ ነው የሚገልጸው ነው ያለችው። አንተ ያምራል ነጥብ እንዲያሰጣል አያሰጥም? እስቲ በኋላ የምናየው ነገር ነው። አሊ አንተ ጋር መጣው። ባለቤትሽ አንድ ነገር በጣም ሲወድ በምን መንገድ ስሜቱን ይገልጻል?
አዎ ዛሬ በጣም ቆንጆ ነሽ ያምርብሻል ነው የምለው።
እንደዛ ነው የምትለው።
አዎ አዎ
ቆንጆ ነሻል፣ ያምርብሻል። ለሚስት ብቻ ነው እንደዚህ አይነት አድናቆት ቃል የምትጠቀም? የሆነ ነገር ስታደንቅ፣ ነገሮችን ስታደንቅ በምን አይነት ቋንቋ ነው የምትገልጸው?
በቃ ዛሬ ያምሮብሻል ምናምን ነው።
እንደዛ ነው ልትል የምትችለው።
አዎ
ጀሚላ እንዴት ነው ያልሽኝ? እስቲ ከፍ አድርጊና አሳይ። እስቲ እኔ ላንብበው። በጣም ወድጄዋለሁ፣ ያምራል። ጥሩ ውጤት እናሳውቅ። በመጀመሪያው ዙር ጎሳና ብርቱካን 5፣ አሊና ጀሚላ ምንም፣ በኃይሉና ሰላም 5። አሊ ነጥብ ለውጥ ይመጣል እመን። እስቲ ሚስቶችን የተወሰነ ደቂቃ እናስወጣና ከባሎች ጋር ቆይታ እናድርግ። ለተወሰነ ደቂቃ የተከበራችሁ ሚስቶች ውጭ ሆኑልኝ። ጎሳ እንዴት ነህ?
ደህና ነኝ።
ምን ሙያ ላይ ነው ያለኸው?
ነርስ ነኝ።
ነርስ። የት? ደብረ ዘይት nursing ነው የምትሰራው።
ደብረ ዘይት።
ጥሩ። ነጥብ የምታስገኘው ጥያቄ ባለቤት ቤታችሁን ሞቅ ለማድረግ መጀመሪያ ምርጫዋ ምንድን ነው?
Pink።
Color አይደለም ያልኩ፣ ሞቅ ለማድረግ ቤታችሁን ሞቅ ለማድረግ
ቡና ነው የምታፈላው።
ቡና ነው የምታፈላ። ቦታ ቤት ሞቅ እንዲል ለመጫወት ቡና ይፈላል እናንተ ቤት። ጥሩ። አሊ ምን ሙያ ላይ ነው ያለው?
እኔ construction
Construction ላይ ስራ ጥሩ ነው።
ስራ ቆንጆ ነው።
ጥሩ። ነጥብ የምታስገኘው ጥያቄ ባለቤት ቤታችሁ ሞቅ ለማድረግ መጀመሪያ ምርጫዋ ምንድን ነው?
ቡና ነው።
ቡና ነው ቤት ያሞቀው እናንተ ቤት።
አዎ አዎ ቡና ታቀራርባለች።
ጥሩ። ባህሉ ቤታችሁ ሞቅ ይላል ቡና ሲቀራረብ።
በቃ አዎ
ጥሩ። ባህሉ ምን ሙያ ላይ ነው?
ሹፌር ነኝ።
ሾፌር።
አይገርሽ ትራንስፖርት
ጥሩ። ትራንስፖርት። ጥሩ። ባለቤት ቤታችሁ ሞቅ ለማድረግ መጀመሪያ ምርጫዋ ምንድን ነው?
በቃ ቄጤማ ጎዝጉዛ ምናምን ቡና ታፈላለች፣ ፈንዲሻ ምናምን ወክ እንደዛ።
ቤታችሁ ሞቅ የሚያደርገው እናንተ ቤትም ቡና ነው። ጥሩ። ሁለተኛ ጥያቄ አሊ አንተ ጋር መጣ። ነጥብ የምታስገኘዋ ጥያቄ ከተጋባችሁ በኋላ ወይም አብራችሁ መኖር ከጀመራችሁ በኋላ ወይም እንደጀመራችሁ ቅድሚያ ምን ለማድረግ አቀዳችሁ?
ያው በመሰረቱ እኛ የክፍለ ሀገር ልጆች ነን። ከዛውኑ ጠፍተን የመጣ ነው። ቀጥታ መተን ያው ትዳር ነው፣ እዚሁ ነው አብረን መኖር የጀመርነው።
አብራችሁ መኖር ጀመራችሁ።
አብረን መኖር ጀመርነው።
አብራችሁ መኖር እንደጀመራችሁ ቅድሚያ ምን ለማድረግ ነው ያቀዳችሁት?
የመጀመሪያ እቅዳችሁ በቃ የመጀመሪያ እቅዳችን ቤት እንዲኖረን ነው። በቃ አዎ አዎ ቤት አዎ ቤት እንዲኖረን አዎ።
ቤት በኪራይ የሚሆን በምንም። ይሄ ነው መልሱ እኮ አይ ይሄ ነው መልሱ። አንተ እንደው አወሳሰብክብኝ እንጂ መልሷ እቺ ነች። ጥሩ ባህሉ ጥያቄ ተመሳሳይ ነው። ከተጋባችሁ በኋላ ወይም አብራችሁ መኖር ከጀመራችሁ በኋላ የመጀመሪያ እቅዳችሁ በቅድሚያ ወይም ምን ለማድረግ አቀዳችሁ?
ቤት የራሳችን ቤት እንዲኖረን በጣም አዎ ሰርተን በቃ የራሳችን ቤት እንዲኖረን በጣም አዎ።
የራሳችሁ በኪራይ ቤት ስትንከራተት ነው ያገኛት አይደለ? ቤት እፈልግልሻለሁ
ይሄንን ሚስጥር ተናገረች። እሺ ይሁን እሺ።
አሁን አለች አደባባይ። ከዛ በኋላ ደግሞ በመጀመሪያ ደሞዝ እኔ ልጋብሳል ጋበዝክ።
እንግዲህ ያው ጋበዝኩኝ።
ከዛ ወደ ፍቅር ተቀየረ።
እንግዲህ ያው ፍቅር ወደ ፍቅር ሄድን።
ፈጣሪ ሙላው ጥሩ ነው።
አሜን።
ተሳካ። ገና ነው አይደል?
ገና እንግዲህ ያው በሂደት ላይ ነው።
ይሆናል ይሆናል፣ አይዞህ ይሆናል።
አሜን። እሺ።
ጎሳ ተመሳሳይ ጥያቄ ነው። ከተጋባችሁ በኋላ ወይም አብራችሁ መኖር ከጀመራችሁ በኋላ ቅድሚያ ምን ለማድረግ አቀዳችሁ?
ቤት።
ቤት እንዲኖራችሁ ከመጀመሪያውም ጀምሮ እቅዳችሁ
አዎ አዎ።
ተሳካ? ኦ ተሳክቷል። ደስ ይላል። እሺ ሶስተኛ ጥያቄ እስቲ ባይሉ ፍቅርን ግለጽላት በቃላት
በቃላት ለመግለጽ
ይከብዳል።
አዎ በጣም በጣም እወዳታለሁ፣ አከብራታለሁ።
ፈልግ። እሺ
በቃ እወድሻለሁ።
እወድሻለሁ። ጥሩ። ነጥብ የሚያስገኘው ጥያቄ ባለቤት ይበልጥ የምትጠላው ጨዋታ ምንድን ነው? ከአንተም ጋር ሊሆን ይችላል፣ ከጓደኞች ጋር ሊሆን ይችላል፣ ከቤተሰብ እንደዚህ አይነት ጨዋታ ልፊያ አትወድም።
ልፊያ ልፊያ አትወድም።
ከአንተም ጋር ልፊያ ሰልቺ ነው።
አዎ ልፊያ አትወድም።
እውነትን ነው። ልፊያ አትወድም።
አትወድም ልፊያ።
ጥሩ። ጎሳ እስቲ ለባለቤት ፍቅርን ግለጽላት።
በጣም ነው የምወዳት። እወድሻለሁ የኔ ማር።
የኔ ማር ተጨምሮበታል። ጥሩ እወድሻለሁ። ነጥብ የምታስገኘው ጥያቄ ባለቤት ይበልጥ የምትጠላው ጨዋታ ምንድን ነው?
ልፋ አትወድም።
ኮረጅክ እንዴ? ከዚህ ኮርጀ
አይደለም፣ መሳቅ ትወዳለች፣ ግን ልፋ አትወድም።
ልፊያ የሚባል ነገር አትወድም። ጥሩ፣ ልፊያ አትወድም። አሊ ፍቅርን ግለጽላት።
ጀሚዬ በጣም አፈቅርሻለሁ፣ እወድሻለሁ እላታለሁ።
በጣም ደስ ይላል፣ ደስ ይላል። ባለቤት ይበልጥ የምትጠላው ጨዋታ ምንድን ነው?
እሷ ጨዋታም አትጫወትም፣ በቃ ዝም ያለች ናት።
በዝምታ ውስጥ ግን ይበልጥ የምትጠላው ነገር?
በቃ እኔ እንጃ፣ እኔ ምንም የምትጫወተው ነገር የላትም። በቃ ከልጅነቷ ጀምሮ እንደዚህ ጨዋታ ምናምን ይሄን ትጫወታለች የምለው ነገር የለም።
እርግት ያለች ነገር ነች።
በቃ እርግት ያለች ናት። በቃ
ግን እንዲሁ ምን የምትጠላ ይመስልሃል? ግን
ያው ልፊያ ነገር ምናምን እንደዛ አሁን ዝም ብለሽ እንደዚህ መታ ምናምን ስታደርጊያት በቃ እንትን ትላለች እና እንትን አትልም።
የለም። እውነት ነው። አይ ዝም ብሎም አይደለም፣ በምንም ሁኔታ መታ የሚባል ነገር አይስማማም።
አዎ አዎ እኮ አዎ፣
ስለዚህ አጠቃላይ ልፊያ ልፊያ አትወድም። ጥሩ፣ ባሎች እንደዚህ መልሰዋል። እስቲ የቦነስ ጥያቄ ደግሞ ባሎችን ልጠይቅ። ጎሳ ካንተ ነው የምጀምረው። ባለቤትን ወደ እንስሳ መቀየር ብቃት ቢኖርህና ግዴታ ቢሆን ወይም ግዴታ ውስጥ ብትገባ ወደ ምን አይነት እንስሳ ትቀይራታለህ?
ወደ ድመት ቀይራታለሁ።
ድመት እኮ ትቧጭራለች። ድመት እኮ እንትን ትላለች።
እኔ ድመት ወዳታለሁ።
ድመት ትወዳለህ?
ስለዚህ ብትሆንልኝ ደስ ይለኛል።
ወደ ድመት ነው ልትቀይራት የምትችል ለመደባበስ እንዲመች ማለት ነው።
አዎ።
ጥሩ፣ ባለቤትህ ወደ ድመት ነው ልትቀይራት የምትችለው። አሊስ?
እኔም እንደዛው ነው።
ተው እንጂ ለምን የተለየ ነገር በድመት ሌላ ስንት እንስሳ እያለ
አዎ አይ በቃ አይ ድመትም እኔ ድመትም ስለምወድ በቃ
ድመት ትወዳለህ? እንዴት ድመት ግን ምኗ ይወደዳል?
እኔ እንጃ በቃ
ታንኮራፋለች፣ እንደገና ፀጉሯ ይበናል። እንዴት ወደዳችኋል?
አዎ ያው እንግዲህ ግድ ካልሽኝ እንደዛ ነው በቃ።
ግድ ከሆነ አዎ፣ ጥያቄውም ይላል ግዴታ ውስጥ ብትገባ ነው።
አዎ ግድ ከሆነ አዎ አዎ
እኔ አንተን ቢያደርገኝ ኧረ ምን በወጣኝ ሚስቴንማ ወደ እንስሳ አልቀይርም ነበረ የሚባለው። ሁለታችሁም ድመት ብላችኋል።
ያው ጥያቄ
በኃይሉስ ግዴታ ውስጥ ብትገባ ባለቤትን ወደ እንስሳ
ማለት ግዴታ መቀየር አለብኝ ካልኩ ያው የምቀርበውን እንስሳ ያው የቤት ውስጥ እንስሳ ድመት አሁን ደስ ትለኛለች።
ምን ለምሳሌ? አረ ድመት ደስ አትልም።
ኧረ ደስ ብታያት እኮ ፍቅር ነች።
እውነት የምትበላው እሺ ምንድን ነው?
እንዴ እዛው ወተት በቃ እየተቀረበላ ሌላ ነገር አይጥ ትበላለች።
ከወተት ውጭስ? አይጥ ታዲያ አይጥ የሚበላ ይሁን ይሻላል።
አይጥ አይጥ አዎ አይጥ ትበላለች፣ ግን ችግር የለውም። አዎ
ግን ከድመትና ከውሻ ፍቅር የሚያውቀው የትኛው ነው?
ውሻ ነው።
ውሻ።
ውሻ ፍቅር ያውቃል፣ ያው ሰው ይወዳል።
የፍቅር ቋንቋም የኔ ውሻ ብለህ ስትናገር ስድብ ሳይሆን የፍቅር ቋንቋ ነው። ባሎች ግን በጣም ትገርማላችሁ።
አዎ አዎ።
ምን ነው ጎሳ ልትቀይረው ነው? ውሻ ትሁንልህ? ድመት ብለሃል። ጥሩ እሺ። ሶስቱም በድመት ልንቀይር እንችላለን ግዴታ ከሆነ ነው ያላችሁት። እስቲ ሚስቶች ይግቡና ድመት ይሉ ይሆን? እማውቀው ነገር የለም። አብረን እንከታተል። ይደውሉ፣ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። አብራችሁን ቆዩ። ብርቱካን፣ ባለቤት ቤታችሁ ሞቅ ለማድረግ የመጀመሪያ ምርጫዋ ምንድን ነው ብዬ ነው የጠየቅኩት።
ቡና አፈላለሁ።
ቡና ነው የምታፈይው?
አዎ
ቡና በማፍላት ቤት እንደሚሞቅ እንደሚደምቅ ትገምቻለሽ?
አዎ።
ጥሩ። ጀሚላስ?
እኔም ቡና አቀራርባለሁ።
ሰላምስ?
እኔ ቦታ ስቀያየር
ባለቤት ቤታችሁ ሞቅ ለማድረግ ነው። ሞቅ ለማድረግ ምን ታደርጋለች? የመጀመሪያ ምርጫዋ።
ቡና ነው የማቀራረበው።
ተሸውደሻል። ጥሩ፣ ከፍ አድርግና አሳይልኝ። ቡና በማፍላት። ጥሩ። አሊ ያሳይልኝ። ቡና በማፍላት የባህሉን ጉድ ተመልከች ያለሽን ቡና በማፍላት ነው ያለው። ቡና በማፍላት። ሁለተኛ ጥያቄ ጀሚላ አንቺ ጋር ነኝ።
እሺ።
ከተጋባችሁ በኋላ ወይም አብራችሁ መኖር ከጀመራችሁ በኋላ ቅድሚያ ምን ለማድረግ አቀዳችሁ ነው ጥያቄው።
ልጅ መውለድ።
እሱ ነበር እቅዳችሁ? አሁን በቃ ተጋብተናል
ያው ከተጋባን በኋላ ያው ልጅ መውለድ ነው ቀጣዩ ስራ። ልጅ መውለድ ነው አይደለም?
ስራ አልሽው።
ቀጣዩ
ቀጣይ ስራ ልጅ ነው ብለሽ ጀሚላ አምነሻል። ስለዚህ እንደ እቅድ የያዛችሁት ልጅ መውለድ።
ልጅ መውለድ።
ሰይድ እስቲ ያልካትን አሳያት። እቅዳችን ቤት። ሰላሚ አንቺ ጋር መጣ። ከተጋባችሁ በኋላ ወይም አብራችሁ መኖር ከጀመራችሁ በኋላ ቤት ኪራዩ ከተገኘ በኋላ ማለት ነው። ከዛ በኋላ የመጀመሪያ እቅዳችሁ ምንድን ነው? ምን ለማድረግ አቀዳችሁ?
ቤት ለመግዛት።
ቤት ለመግዛት። ጥሩ። ብርቱካንስ?
ቤት ለመስራት።
ቤት ለመግዛት
አዎ
ለመስራት እሱን ያቀዳችሁት።
አዎ።
ጥሩ። ከፍ አድርግና ጎሳ አሳይልኝ። ቤት። በኃይሉ ከፍ አድርግና አሳይልኝ። መኪና ነው ያለኝ እሱ። ቤት ቤት። ሶስተኛ ጥያቄ ሰላም አንቺ ጋር ነኝ። ባለቤት ይበልጥ የምትጠላው ጨዋታ ምንድን ነው ብዬ ነው የጠየቅኩት።
እንጃ እስቲ ወይ እነሱ እሺ ፍንጭ ስጭኝ።
አይ አይ አይዘልም ጥያቄ። ጫፍ ከሰጠሁሽ ማለት መልሽ እኮ ነው። 10 ነጥብ እኮ ነው ሰላም፣ 10 ነጥብ ነው ያላት።
ባለቤት ይበልጥ የምትጠላው ጨዋታ፣ ከጨዋታ ምን ትጠያለሽ? አሁን ለምሳሌ አንቺ።
እንጃ ጊዜ ስጭኝ አንዬ።
ቆይ እስቲ ብርቱካን ጋር ደርሼ ልምጣ።
እሺ።
ብርቱካን፣ ባለቤት ይበልጥ የምትጠላው ጨዋታ ምንድን ነው ነው ጥያቄው።
ጥላው ጨዋታ እልፍ አልወድም።
ልፊያ አትወጂም? ልፊያ ጥሩ። ጀሚላስ?
ኳስ።
አንቺ ትጫወቻለሽ እንዴ ኳስ ነው? ማየትም ትጠያለሽ? ጠቅላላ ማየትም ትጠያለሽ።
አዎ።
ሰላም፣ ባለቤት ይበልጥ የምትጠላው ጨዋታ ምንድን ነው ብዬ ነው የጠየኩት።
ልፊያ ይሁን በቃ ምንም ላስታውስም አልችልም።
ልፊያ አትወጂም? ልታስታውሽ አልቻልሽም። በኃይል እስቲ ከፍ አድርግና አሳያት። ልፊያ ነው ያለ። ልፊያ። አሊ ከፍ አድርግና አሳያት። ልፊያ አትወድም ነው ያለ። ከፍ አድርግና አሳያት ጎሳ። ልፊያ ልፊያ። ጥሩ ነጥብ ላሳውቅና ወደ ቦነስ ጥያቄ እንሄዳለን። በሁለተኛው ዙር ጎሳና ብርቱካን 35፣ አሊና ጀማል 10፣ በኃይሉና ሰላም 35። በሁለተኛው ዙር አሊ የነጥብ ለውጥ ይኖራል በቦነስ። የቦነስ ጥያቄ ጎሳ ካንተ ነው የምጀምረው፣ ብርቱካን ካንቺ ነው የምጀምረው። ባለቤትን ወደ እንስሳ መቀየር ብቃት ቢኖርህ ወይም ግዴታ ውስጥ ብትገባ ወደ ምን አይነት እንስሳ ትቀይራታለህ ባለቤትን ብዬ ነው የጠየኩት። ምን የሚያደርግሽ ይመስልሻል?
ድመት።
ለምን?
ወደዋለሁ ድመት።
አንቺ እኮ አይደለሽ የምትወጂው፣ እሱ ቀይር ቢባል
ድመት።
እሱም ድመት ይወዳል።
አዎ።
እንዲህ ድመት እኮ ታንኮራፋለች። እንዴ የምትበላው እኮ ድመት አይጥ ነው።
አይ ድመት ነው።
እና ወደ ድመት ነው ሊለውጥሽ የሚችለው።
አዎ።
ይገርማል። ጀሚላስ ወደ ምን የሚቀይርሽ ይመስልሻል?
ድመት።
ድመት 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 እኔ እንጃ ድመት እንዴት ትወደዳለች?
እኔ እንጃ ሌላ
ወደ ሌላ ወዴትም ሊቀይርሽ አይችልም።
እንጃ
ስለዚህ አሊ ሊቀይር የሚችለው ድመት ነው ሊያደርግሽ የሚችለው።
ብዬ ነው የማስበው።
ጥሩ። ሰላምስ
ወደ በግ።
ለምን ወደ በግ ይቀይርሻል? ምንድነው ምክንያቱ ወደ በግ ሊቀይርሽ የሚችለው? ቀይር ቢባል አሁን በኃይሉ በግ ነው የሚያደርግሽ አንቺ። ለምንድነው ወደ በግ የሚቀይርሽ? ምክንያቱን ንገሪኝ እስኪ።
እንጃ እኔ ቅድም ነገርኩሻ
ምን?
ኃይለኛ ነኝ።
አዎ ኃይለኛ ስለሆንሽ ኃይለኝነት፣ አዎ እሱም አለ ለካ። አይገርምሽም? ኃይለኝነት እንዲቆም ወደ በግ የዋህ ሊያደርግሽ ነው ማለት ነው። በግ እኮ ታርዶ ይበላል።
Okay እሺ
አይ በግ ብለሻል፣ ጨዋታውን ነው እያልኩሽ ያለሁት።
እሺ።
እስቲ ጎሳ ከፍ አድርግና አሳያት። ድመት ነው ያለ። አሊ ከፍ አድርግና አሳያት። ድመት ድመት ነው እዛም ያለው እዚህ ቤትም ሰላምዬ መጀመሪያ በግ ባትይ ጥሩ ነበረ። ድመት ነው ያለ። ግን የበጉን ምክንያት የተናገርሽው ምክንያት በጣም ደስ ይላል። የዛሬ ውጤት በኃይሉና ሰላም 35፣ አሊና ጀሚላ 35፣ ጎሳና ብርቱካን 60 ነጥብ። የዛሬ ውድድር አሸናፊ ጎሳና ብርቱካን ከደብረ ዘይት የ5000 ብር ተሸላሚ ናቸው። እንኳን ደስ አላችሁ። ሰላምዬ ስለመጣችሁ በጣም ነው የማመሰግነው። ደስ የሚል ቆይታ ነበር ያሳለፍነው። እችን ብርጭቆ ኢቢኤስ ስጦታ ሰጥቷችኋል። ጀሚላዬ ስለመጣችሁ በጣም ነው የማመሰግነው። ደስ የሚል ጊዜ ነበረን። ብርቱካን እንኳን ደስ አለሽ። ጎሳ እንኳን ደስ አለ። የዛሬ ውድድር አሸናፊ ጎሳና ብርቱካን ከደብረ ዘይት የ5000 ብር ተሸላሚ ሆነዋል። እርስዎ የሚደውሉ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። የዛሬን አበቃው። ቸርን ሰንብት።